ሰላም።
እንዴት ነሽ?
እንኳን ደህና መጣችሁ።
እንኳን ደህና
እንዴት ናችሁ? ሰላም።
ሰላም ነው።
አረፍ በሉ። በድጋሚ እንኳን ደህና መጣችሁ። አረፍ በሉ።
በጣም ነው የሚያምረው። ክፍል
ኑ ግቡ። እንግዳ ይዘን መተናል። እንግዳ ይዘን መተናል።
እንዴት ናችሁ? ሰላም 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 ቤተሰብ እንዴት ናችሁ?
እኔ አባት እንዴት ነህ? ሰላም ነው? አለን አለን።
እንዴት ነው?
አለን።
ሰላም አላችሁ?
አረፍ በሉ።
ሁሉ ሰላም?
አለን አለን። በጣም ነው የሚወዱ።
አዶናይ ይባላል። ዲቻ ቦይስ ናቸው እነሱ። ለእነሱ እሱ ነው የቲክቶክ ቻናል ከፍቶላቸው አንድ ቪዲዮ አሹ አሳይቶኝ ነበር እና ያው ሳናስፈቅድ ነው አንተን እንግዳ እንዳለ ብቻ ነው የነገርን እና አሹ ባሳየን ቪዲዮ መሰረት በጣም ነው የወደድኩት ቪዲዮን አይቼ እና ምክንያቱም ሁለቱም ልጆች እጅግ በጣም አንተን ይወደዋል እና እሱ ነው ከመንገድ ላይ ከሚሰሩበት አንስቷቸው መልካም የሆነ ስራ እየሰራ የሚገኘው አዶናይ። መልካሙን ዓላማና ሀሳቡን አይተን አንተን ለማገናኘት እና surprise ለማድረግ ያሰብነው።
እንኳን ደህና መጣችሁ።
Thank you። እንኳን ደህና ቆያችሁ።
በተለይ በዚህ አይነት ስራዎች ላይ የተሰማሩ ሰዎችን መደገፍ ማገዝ የኔም አንዱ የአገልግሎት ክፍል ስለሆነ የታመሙትን ማሳከም፣ የተራቡትን ማብላት፣ አካላዊ መንፈሳዊ ጉዳት ውስጥ ያሉ ሰዎችን support ማድረግ፣ ቀና ማድረግ፣ መደገፍ፣ ማገዝ በፈጣሪም በሰዎችም ዘንድ ዋጋ የሚያስገኝ ስለሆነ ለእነዚህ ልጆች ደግሞ መነሻ ሆነሃልና እግዚአብሔር ይባርክ።
አሜን።
ብቻህን ሁለት ሰው ሶስት ሰው ማንሳት ቀላል አይደለም። ኢትዮጵያውያን ተባብሮ አንተ ሶስት ሰው፣ እኔ ሶስት ሰው፣ ሌላ ሰው ደግሞ ሶስት ሰው፣ በጣም ብዙ ሰዎችን ማንሳት ይቻላል እና እንደ ቀላል ነገር አላየውም። የት ነው የምትኖረው? እዚህ?
አሁን 22 ነው ያለ ነው። ከኔ ጋር ናቸው። ሆቴል የምቆይበት አለ፣ እዛ ነው ያሉት።
ዲቻ ቦይስ።
ዲቻ ቦይስ።
ከላይ የወረደው ጌታ ኢየሱስ ክርስቶስ ብቻ ነው። ሰው ሁሉ ከታች ነው የተነሳው። ከታች ተነስተህ ትልቅ ስትሆን ታሪክ አለ።
እውነት ነው።
ብዙ አይነት የህይወት challenge ኦችን አልፈህ ወደ ትውልድ ስትወጣ መንፈሳዊ ታሪክም አይጠፋም፣ አካላዊ ህይወት ላይ የፈጠርከው ተጽዕኖም አይጠፋም እና ጥሩ ነው። እነሱም ከዚህ አይነት ቦታ ዝቅተኛ ስፍራ መነሳታቸው በጣም ትልቅ የሚደነቅ ነው።